ሰላም ሰላም፣ እንዴት ናችሁ የተወደዳችሁ አድማጮቻችን? አሁን ሰዓቱ የአዲስ ጨዋታ ነው። በአዋሽ 90.7 ኤፍኤም አዲስ ጨዋታ ተጀምረዋል። እስከ 4 ሰዓት ድረስ ከእናንተ ከአድማጮቹ ጋር ቆይታ የሚያደርግ ይሆናል። እንግዲህ አርብ አርብ አዲስ ጨዋታ እንደተለመደው ጨዋታ ቤተሰብ ነው ወደ እናንተ የሚያደርሰው። ሰሞንኛ ጉዳይም አለን። እሱንም እንደዚሁ አብረን ከጨዋታ ቤተሰባችን ጋር ወደ እናንተ እናደርሳለን። ጥሩ ጊዜን ከእኛ ጋር አሳልፉ እንላለን። ሁላችሁንም በአክብሮት አዲስ ጨዋታ ተጀምሯል። አብርሃም ሞገስና ረዷ ቡዚ አለን የቀጥታ ስቱዲዮ። እሙነሽ ተስፋዬ ደግሞ የቴክኒኩን ስራ ትሰራለናለች። ረዱ እንዴት ነሽ?
አለን እግዚአብሔር ይመስገን። እንዴት ነህ አብርሽ?
አለን ሰላም ነው።
እንዴት ናችሁ አድማጮቻችን? እንግዲህ አዲስ ጨዋታ በአርብ በቤተሰብ ጨዋታችን ተጀምሯል። ጥሩ ጥሩ ቆይታዎችን ይኖሩናል ብዬ ተስፋ አደርጋለሁ።
አዎ እንደተለመደው ከአድማጮቻችን ጋር እየተጨዋወትን ቆይታ የምናደርግ ይሆናል በአዲስ ጨዋታ ቤተሰባችን በያላችሁበት እንግዲህ አድማጮቻችን ከእኛ ጋር ዘና በሉ፣ ፈታ በሉ፣ ተደስቱ፣ መልእክቶችንም ተለዋወጡ እንላለን። 0115543316 እና 0115543319 የስቱዲዮ ስልክ ቁጥሮቻችን ናቸው። 6804 ደግሞ የጽሁፍ መልእክት የምንቀበልበት ቁጥር ነው። በያላችሁበት ጥሩ ጊዜን ከአዲስ ጨዋታ ጋር አሳልፉ። አዲስ ጨዋታችን እንግዲህ ቀጥሏል። ዛሬ አርብ ጨዋታ ቤተሰባችንን ወደ እናንተ ወደ አድማጮቻችን ስናደርስ ባለፈው ሳምንት የጀመርነው አንድ የመልእክት መለዋወጫ ጉዳይ አለ። የቀጥታ መልእክት አላርፍ ብለው ላስቸገሩን ሰዎች ይላል። በሕይወታችን ውስጥ እንግዲህ አላርፍ ብለው እያስቸገሩን ያሉ ሰዎች ይኖራሉ። የተለያየ ነገር እያደረጉ ሕይወታችን ላይ ጥሩ ያልሆነ ተጽዕኖ እየፈጠሩ ማለት ነው። ስለዚህ እነዚህ ሰዎች ከዚህ ምግባራቸው እንዲያርፉ፣ እንዲሰበሰቡ፣ እንዲቆጠቡ የቀጥታ መልእክት በቀጥታ እናስተላልፍላቸዋለን። እረፍ እረፊ ረፉ እያልን ማለት ነው። ከዚህ ጋር አያይዘን ደግሞ ያው ስለማረፍ ሰዎች እረፉ ሊባሉ የሚገባቸው ምን አይነት ሰዎች ናቸው፣ ምን የሚያደርጉ ናቸው የሚለውን ባለፈው እየተቻኮልን ሰዓታችን አልቆ የዘረዘርናቸው ነገሮች አሉ። እነሱን መልስ ለአድማጮቻችን እንነግራለን። ዛሬ ቀኑ አርብ ነው አይደል ረዱ? በዓለም አቀፍ ደረጃ የግራኞች ቀን ተከብሮ የሚውልበት ቀን ነው።
የእግረኞች
ግራኞች ማለት ነው። Left handers ይባላሉ። እኛ ግራኝ አይደል የምንለው? በግራ እጁ የሚጽፍ የሚበላ፣ በግራ እጁ አሁን ኳስ ተጫዋች ሆኖ በግራ እጁ በግራ እግሩ የበለጠ የሚጠቀም ግራኝ ነው የሚባለው። ዓለም አቀፍ የግራኞች ቀን ነው ዛሬ ማለት ነው። ስለዚህ እንግዲህ ግራ እጃችሁንም ሆነ ግራ እግራችሁን የምትጠቀሙ አድማጮቻችን እንኳን ለቀናችሁ አደረሳችሁ እንላለን። ስለዚህ ቀን ዝርዝር ያለ መረጃም እንሰጣለን። መቼ መጀመር መከበር ጀመረ? ምንስ ዓላማ ይዞ ነው? ለምሳሌ የግራኞች ቀን፣ አሁን የቀኞች ቀን የለም፣ የግራኞች ቀን ሊከበር የቻለው የሚለውን ነገር እንደዚሁ እንናገራለን። እስኪ ግራኞች በዓለማችን ምን ያህል ነው ብዛታቸው? Left handers ወይም ደግሞ የግራ እግራቸውን በተለይ ደግሞ የግራ እጃቸውን የሚጠቀሙ ሰዎች ምን ያህል ናቸው? ከዓለማችን አጠቃላይ የሕዝብ ብዛት ውስጥ ከመቶ ሲሰላ ምን ያህል ነው ቁጥራቸው የሚለውንም እንደዚሁ ለአድማጮች እንናገራለን። ታዋቂ ግራኞች በዓለማችን ላይ ያሉ ነበሩ። እስኪ እነማን እነማን እንደሆኑ እነሱንም ከሌሎች ጉዳዮች ጋር አያይዘን ከአዲስ ጨዋታ ቤተሰባችን ጋር ወደ አድማጮቻችን የምናደርስ ይሆናል። የቀጥታ መልእክት አላርፍ ብለው ላስቸገሩን ሰዎች አድማጮቻችን ከአሁን ሰዓት ጀምሮ ማድረስ ትችላላችሁ። እንግዲህ የረፊ የእረፍ የእረፉ መልእክትን ነው በዚህ በቀጥታ መልእክት አላርፍ ብለው ላስቸገሩን ሰዎች በሚለው ርዕሳችን በቀጥታ የምታስተላልፉት። እነዚህ አላርፍ ብለው እያስቸገሩን የሚገኙ ሰዎች ደግሞ በቅርብም ይሁን በሩቅ ያሉ ሰዎች ሊሆኑ ይችላሉ። በተደጋጋሚ የእኛን ሕይወት የሚጎዳና የሚያናጋ ተግባር እያደረጉ ያሉ ሊሆኑም ይችላሉ። ስለዚህ እንግዲህ መቀጠል የለባቸውም። በዚህ ምግባራቸው የእኛም ሕይወት በእነሱ ድርጊትም ሆነ ንግግር እየተናጋ እየተረበሸ እየተበጠበጠ መሄድ የለበትም አይደል? የሆነ ቦታ ማቆም አለበት። እንዲያቆሙ የራሳችንን የተለያዩ ጥረቶች ከዚህ በፊት አድርገን ያ ነገር ውጤት ያላፈራ አድማጮች እስኪ ዛሬ ደግሞ በሬዲዮ በዚህ በአዲስ ጨዋታችን እስኪ ወዳጄ ወዳጄ የሆንሽ አንቺ አንተ እያልን እንዲያርፉ እናደርጋለን። አድማጭ ገብቷል። እናመሰግናለን። ሄሎ ሄሎ፣ ጤና ይስጥልኝ። ማን እንበል?
አታየ እባላለሁ። ኃይሌ ጋርመንት ነበርኩ።
ምን አልከኝ?
አታየ እባላለሁ። ኃይሌ ጋርመንት።
ኃይሌ ጋርመንት አስቻለው።
አልታየ።
አልታየ። ያው ትንሽ ድምፁ የመታፈን ነገር አለው። ሞባይል እየተጠቀምክ ነው ብዬ ነው ማስበውና ከአፍህ መነጋገሪያውን ትንሽ ራቅ አድርገው።
እሺ፣ አሁን እረፍ የምለው ሰዎቹ ሶስት ሰዎቹ አሉ። እነሱ እረፍ ለማለት ፈልጌ ነው። ህይወት ላይ የመጡ ያስቸገሩኝ።
እነዚህ ህይወትክ ላይ የመጡ ያስቸገሩ ሶስት ሰዎች ምን አድርገው ነው? እንዴት ነው ህይወት ላይ የመጡት? እስኪ።
መጀመሪያ ትዳር ላይ ገብቶ ጣልቃ ገብቶ ማገባ ገብቶ እነሱን የእሷን ስሜት ብቻ ያዳሉ፣ እውነቱን መናገር ፍታብ ሳይሆን እኔ እየሰደቡ ያዳሉ ነበረ።
እሺ።
ከዛ ውጭ ደግሞ ቤተሰቦቹም እውነቷን ሳያውቁ እኔን እየበደሉ ስለሆነ ስሟን ልጠቀስልኝ።
አዎ፣ ትንሽ ድምፅ መሰማት ችግር አለው እንጂ ያነሳኸው ነገር እኮ ከበድ ያለ ነው። እነዚህ ሶስት ሰዎች በትዳር ጣልቃ እየገቡ ነው ያሉት።
ጣልቃ መግባት ምሳሌ አሁን እሷ ማታውቀውን እሷ እኔ ብዙ አመት ተቀምጬ እሷ አሁን ሶስተኛ ሰው ጣልቃ ስገባ እሷ ወይ ማገለገል ፋንታ አይ ልጆቹን እኔ አንዱን እኔ ላሳድጎ እሷ አንዷን ታሳድግ ብዬ እኔ ስል እሱ ደግሞ አንተ ቤተሰብ መመራት አትችልም አትችልም አለ። እኔ ደግሞ ቤተሰብ ባገቡ እኔ ቤተሰብ መርቼ ነው ያለው። አንተ የራስን ቤተሰብ መርተህ ነው ሁለተኛ ሰው ትዳር አገባኮ ብዬ ስናገርም አሁን ልጆቹ ወስዶ ጭራሽ ሐዋሳ ድረስ ወስዶ እኔ ደግሞ ልጆቹን ተለይቼ የተበተንኩ የተነረድኩ ነው ያለው። ተው ዝም ባለ።
ማን ነው እሱ? ምናችሁ ነው እሱ? ምንድን ነው?
የይቷ ወንድም ነበረ።
የባለቤትህ ወንድም?
አዎ፣ እኔ 13 አመት ድረስ 13 14 አመት ብዙ አመት ድረስ ከሰው ጋር ነበር። ግን ልጅቷ አልፈልግም ማልታው ነው መለስ። ግን ልጆቹ አንዷ እኔ ጋር አንዷ እሷ ጋር ቢሆን እኔ አፍ ከአፍ ምን ይወጪን አሳድጋለሁ ብዬ እምቢ አለ። እና ሰው ሰር በመራ መንገድ አትሂድ ያልኩ እምቢ አለ።
አሁን ልጆቹ ማን ጋር ነው ያሉት?
እነሱ ጋር ራሳቸው ጋር ማለት ነው።
አዲስ አበባ ነው ሐዋሳ?
ሐዋሳ። አሁን በቅርብ የአሁኑ አመት ማለት ነው።
አንተ እዚህ ነው ያለው?
እኔ እዚህ ነው ያለው።
ስራ እየሰራክ ነው አይደለም?
አዎ፣ ትንሽ ስራ ነበረ ያለው በፊት አብይ ካልመጣ በፊት ያው በእነሱ እንትን ታስረም ነበረ። ቤትም ሆነ እንትን ሆንኩኝ፣ ግን አልቻልኩም። ያው እየተረበሽኩ ነበረ ነው።
ለምንድን ነበር የታሰርከው በፊት?
የእነሱ ቤተሰብ ጣልቃ መግባት ትንሽ ማስከድ መረበሽ የረበሽ ና ሰውየው ሽማግሌ ና ጣልቃ ግባ ብዬ ሰውየው እምቢ አለ። በዛ ተነሳ ያው 200 ካሳውን ከፈልኩኝ። ግን ሰዎቹ ከተፈታም በሞ ልጆቹ እኔ ናቸው የስልም እምቢ አሉኝ። እምቢ ብሎ በኮሮና መጣ። ኮሮና ስመጣም ያው ተቸግረን በራርም ሰርቼ ልጆቹ ከኋላ ኮሮና እየረዳው ነበረ። አሁን ደግሞ እሷም ልጅቷ ጭራሽ ህግ ቤትም ናና ሰው በሳምንት አንድ ጊዜ እየው ብሎ ያለ ፈቅደው ጭራሽ አላሳይም ብላ ፍር አዋሳ ድረስ እዛ ሄደች። ሰው አትውሰድ አንተ አያገባም አታውቅም ውስጥ አትግባ ስል አንተ ልጆች መመራት መቀለብ አትችልም አለ። እኔ መቀለብ ማልቀልብ አታውቅም አታውቅም ውስጥ አትግባ አልኩኝ። ከዛ ተነሳው ጭራሽ እኔ አጎትን የምታውቀው አንተ እኮ እኔ ስረበሽ ሳይሆን አጎትን የምታውቀው አንተ ህይወትን መጀመሪያ ስራ ሳይፈረስ በፊት ነው አጎትን የምታውቀው እንጂ መጀመሪያ አይደለም፣ አሁን አይደለም፣ ስታል አይደለም አልኩኝ። እና ይሄ ነበረ። አሁን ደግሞ ሐዋሳ ድረስ አሁን ደግሞ የሆነ ቦታ እኔ ያው ቦታ የሆነ ተማማሰልትን በቅርብ ሚዲያ ላይ ላወጣ ፈለግኩ። እውነቱን አሁን ሳላወጣ አልተውም የለኝ።
በቃ ጥሩ ነው። አሁን በጣም ትልቅ ነገር ነው ያነሳው። ያው እረፉ ማለት ያለብን ሶስት ሰዎች አሁን በነገርከን ጉዳይ ዙሪያ ትላለህ፣ ችግር የለውም። አንድ ነገር ግን እንደው ለአንተ አስተያየት እኔ ጨመር ለማድረግ ወንድሜ አልታየ እየሰማኝ ነው አይደለም? ልጆቹ ያው እንግዲህ አሁን እናታቸው ጋር ነው ያለችው። እናታቸው ጋር ሁለቱም እንዲሄዱ ውሳኔውን የልጆቹ አጎት ወይም የሚስት ወንድም፣ ይህ ስልክ ባይቋረጥ አልቆበት ሊሆን ይችላል። ግን የሚስት ወንድም መወሰኑ ያው አግባብ አይደለም፣ መወሰን የለበትም። ሁለቱ ተነጋግረው ነው መወሰን ያለባቸው አይደል? ምን አገባው? የሚስት ወንድም የሚስት ወንድም ነው። ግን ሁለቱ ተነጋግረው እውነትም ቢኖረው ማለት ነው። ለምሳሌ ልጆችን የማሳደግ ብቃት እንኳን ባይኖረው ሚስቱና እሱ ተነጋግረው ተማምነው ነው ያንን ነገር ማድረግ ያለባቸው እንጂ የሚስት ወንድም እዛ ጋር ጣልቃ ገብቶ ይሄ እንደዚህ ይሆናል፣ ይሄ እንደዛ አይሆንም የሚል ማለት የለበትም ብዬ ነው እኔ የማስበው። ሌላው ዋናው ነገር ግን ላልታየ ልነግረው የነበረው ነገር ምንድን ነው፣ አንዷን ልጅ እኔ አንዷን ልጅ አንቺ አሳድጊ የሚል ነገር ነው የኔ ሀሳብ አይደል ያለው። ይሄ ነገር እኔ አሁን ስመለከተው ከልጆቹ አንጻር ሲታይ ደግሞ ጥሩ አይደለም።
አዎ፣ ከልጆቹ አንጻር
ሲታይ ለምን አንዱ አባቱ ጋር አንዱ እናቱ ጋር ይሆናል። አንድ አሁን እነዚህ ልጆች ስንት ነገር ያጣሉ ማለት ነው። ሁለቱም ሁለት ሁለት ነገር ያጣሉ። አንድ የሚያጡት አሁን ከእናትየው ጋር ያለው አባቱን ያጣል ማለት ነው። ከአባቱ ጋር መኖር ያቆማል። እንደገናም ደግሞ ከእህት ወይ ከወንድሙ ጋር መኖርም ያቆማል። አይደል እንዴ? አንዱ እናት ጋር አንዱ አባት ጋር በሚሄድበት ሰዓት፣ ስለዚህ ከተቻለ ሁለቱንም አንድ ቦታ ስታኖሪ፣ አሁን ለምሳሌ አባታቸው ጋር ከሆነ የሚኖሩት እናታቸውን ነው lose ያደረጉት አይደል?
እናታቸውን
ከእናታቸው ጋር የማይገናኙት፣ ከዛ በኋላ አብረው መኖር ያቆሙት ከእናትየው ጋር በሚገናኙበት መንገድ ይገናኛሉ። ግን ልጆችን ነጣጥሎ ማሳደግም በራሱ በልጆቹ ስነ ልቦና
የእህትና የወንድም ስሜት እንዳይኖራቸው
ያደርጋል። አዎ፣ ይሄ ስነ ልቦና ባለሙያዎችም አስተያየት ቢሰጡበት ጥሩ ነው። ከዚህ አንጻር አሁን ላልታየ ልለው የፈለግኩት አንዷ እኔ ጋር አንዷ እኔ ጋር የሚለው ነገር ብዙ የሚያስኬድ አይደለም፣ ጉዳት አለው። ወንድሟ ግን መወሰኑ አግባብ አይደለም። ለሱ መልእክት ማስተላለፍ ይገባል ልለው ነበር። እንግዲህ ያው ሀሳቡ ደርሶናል። ባልታየ ትዳር ገብታችሁ ያልታየን ትዳር እየበጠበጣችሁ ያላችሁ፣ በተለይ በባለቤቱ በኩል ያላችሁ የባለቤቱ ወንድምን ጨምሮ ሌሎች እንግዲህ ሰዎች እረፉ እንላለን። አልታየ አይደል? አዎ። ስለዚህ እንግዲህ አሁንም ልክ እንደዚሁ አይነት የተለያዩ እረፉ መባል ያለባቸው በህይወት ጣልቃ እየገቡ በሰው ህይወት የሚፈተፍቱ የሰው ህይወት ላይ ጥሩ ያልሆነ ነገር የሚያደርጉ አድማጮች ወይም የቤተሰብ አባላት እረፉ የሚል መልእክት ሊደርሳቸው ይገባል። ስለዚህ ያስቸገሩ ላሉ የቤተሰብ አባላቶቻችን ወይም የማህበረሰብ አባላቶቻችን በቅርብም በሩቅም ላሉ ሰዎች እየደወልን ተው እረፉ እንላችኋለን። መልእክት የምናስተላልፈው በቀጥታ ነው። በ0115543316፣ 0115543319 የስልክ መቀበያ ቁጥራችን ነው። በ0974555504 እንደዚሁ የ text መልእክት ልታደርሱን ትችላላችሁ። ፕሮግራማችን አዲስ ጨዋታ ነው። የምንገኘው ደግሞ አዋሽ 90.7 ኤፍኤም ላይ ነው። የአዲስ ጨዋታን ጨዋታ ቤተሰብ ነው ወደ እናንተ እያደረስን የምንገኘው። መልእክት አላርፍ ብለው ላስቸገሩን ሰዎች ነው በቀጥታ እየገባን እንግዲህ የምናስተላልፈው። አላርፍ ብለው ያስቸገሩን የተለያዩ ሰዎች በዙሪያችን ይኖራሉ። ለነሱ መልእክቶችን በቀጥታ እንነግራቸዋለን። ተው እረፉ፣ አትረብሹን፣ አትበጥብጡን እያለን ማለት ነው። ያው እየተጨዋወትን ለምንድን ነው ተው የምትዩ ተው የምትለው እያልን እንጨዋወታለንና ደውሉልን በ0115543316 19፣ በ0115543319 የደወላችሁ በቀጥታ የእረፊ እረፉ መልእክታችሁ ልታስተላልፉ ትችላላችሁ። 6804 ላይ አጭር የጽሁፍ መልእክት፣ በ0954 በ0974 54 54 04ም ደግሞ እንደዚሁ አጫጭር የጽሁፍ መልእክቶችን አድርሱን። እያነበብን እየተቀበልን በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ረዱ ጋር አንድ ሁለት ሶስት አስተያየቶች አሉ።
ከስልክ ላይ ማንበብ ትንሽ ይከብዳል፣ አማርኛ ስለሆነ ጽሁፉ። በ097455
ደግሞ ሲሆን የበለጠ ያከብደዋል። እሺ።
እሺ አብርሽ።
ሲገለበጥ ማለት ነው ወደ አንቺ ጽሁፍ።
በ0974555504 አጭር የጽሁፍ መልእክቶች ደርሰውናል። አብዛኛዎቹ መልእክቶች እያዳመጥናችሁ ነው ከእናንተ ጋር ነን የሚሉ ሲሆኑ አሁን በተነሳው ርዕሰ ጉዳይ ላይ እባክህ እረፍ፣ እረፊ፣ እረፉ የሚሉ መልእክቶችን የያዙ አስተያየቶችን እስቲ እናቅርብ። አለም ከመገናኛ አካባቢ ከህይወቴ ላይ እጅህን አንሳ፣ እባክህ እረፍ፣ ህይወቴ ልኑርበት፣ እባክህ እባክህ ጓደኛዬ ብላናለች። የጓደኛዋን ስም አልጠቀሰችም። ሰላም ደግሞ ከ22 አካባቢ እባክህ ለገሰ ልጄ ላሳድግበት፣ እባክህ እረፍ፣ ተወኝ ልኑርበት የሚል መልእክትን ሰጥታናለች። ኤደን ደግሞ አንተ ግን ቆይ ያመሃል እንዴ? እስቲ ከህይወቴ ውጣ የሚል መልእክትን ሰጥታናለች። የኤደን በጣም ረጅም መልእክት ነው። ዋና መልእክቱ ይሄ ሲሆን በጣም እያስቸገረኝ ነው፣ ከህይወቴ አልወጣ ካለ 4 ዓመት አልፎታል የሚልን መልእክት አንድ ላይ አሲዛን የላከችልን። እንግዲህ እንደዚህ እንደዚህ የመሳሰሉ በርካታ መልእክቶች አሉ።
በጣም አሪፍ ነው። አሁንም በ0115543316 ላይ ሌላ 0115543319 ደውሉ አድማጮች፣ መልእክታችሁን በቀጥታ እረፍ ለሚባለው ሰው አስተላልፉ ነው የምንለው። እረፉ ሊባሉ የሚገባቸው ሰዎች ምን አይነት ሰዎች ናቸው ብለን ባለፈው ፈጠን ፈጠን እያለን ስንናገር ነበር። ለምሳሌ ያለመታመን ችግር ያለባቸው ሰዎች ብለናል አይደል? ለትዳር ለፍቅር አጋር ጓደኛ፣ ለትዳራቸው፣ ለፍቅረኛቸው ታማኝ ያልሆኑ ሰዎች እና አለመታመናቸው እንግዲህ በቤተሰባቸው ሕይወት ላይ፣ በፍቅራቸው ላይ፣ በትዳራቸው ላይ ችግር እየፈጠረ ያለ ሰዎች ምን ሊባሉ ይገባል? እረፉ ሊባሉ ይገባል። ሌላው ደግሞ በገንዘብ በንብረት ጉዳይም እንደዚሁ ታማኝ ያልሆኑ ሰዎች ይኖራሉ። የገንዘብ ጉዳይ ላይ የማታምኛቸው ሰዎች አሉ አይደለም? በንብረትም ጉዳይ ንብረት ሰተሻቸው ላይመልሱ ይችላሉ ምናምን ምናምን አይነት ነገር አውሰሻቸው ማለት ነው። የተሰጠ ነገር እንኳን አይመለስም። ግን ያው በንብረት በገንዘብ ጉዳይ ላይ እንደዚሁ ታማኝነት የሚጎላቸው ሰዎች በዙሪያችን ካሉ ምንድን ነው የምንላቸው? እረፉ። ሌላው የሚዋሽ ሰው፣ የሚዋሽ፣ ውሸት ያለበት፣ ሁልጊዜ የሚዋሽ፣ በቃ ውሸትን የሚችሉ ሰዎች እኮ አሉ። ውሸትን የሚችሉ በቃ ምንም መቀመም፣ ልቀምም ካልሽ አንቺም አስበሽ ትቀመሚያለሽ።
ቀምሞ ማውራት የሚችሉ።
ግን በቃ ወደ ምላሳቸው የሚመጣ፣ ወደ አንደበታቸው ሁሌ የሚመጣው ነገር ውሸት የሆነ ሰዎች አሉ። የሚያስገርሙኝ እንደዚህ አይነት ሰዎች እና በቃ ምንም ነገር ወዲያው የሚያወሩት ነገር ሌላ ነገር ነው። የሆነ ነገር ተፈጠረ ሲባል የሚያወሩት ውሸት ነው። ገባሽ? እዛ ጋር ራስን ለመከላከልም ምንም ለማለትም የሚወራው ነገር እውነት ያልሆነ ነገር የሚሆንበት ሁኔታ አለ። እንደዚህ አይነት ነገር እንግዲህ የሚያደርጉ ሰዎች አሁንም በዙሪያችን ካሉ ምንድን ነው የምንላቸው? እረፉ ነው የምንላቸው። ሌላው የሚሰርቁ ሰዎች ወይም ደግሞ ሌቦች ማለት ነው። ባለፈው እንደውም በጣም ጠንከር አድርገን ስንናገር ነበር። በታክሲ፣ በባስ፣ በተለያዩ ቦታዎች በቀን በማታ የሚሰርቁ ሰዎች እረፉ ሊባሉ ይገባል። በተለይ ደግሞ በአዲስ ጨዋታ ስም ቦርሳ የያዘ ሰው፣ ይሄ ላፕቶፕ ይዟል፣ ታብሌት ይዟል ምናምን ተብሎ የሚታሰብ ሰው ዙሪያ የሚደረግ መሽከርከር አለ በየታክሲው ቦታ ላይ። እንደገናም ደግሞ ፌስታል የያዙ፣ በካኪ ፖስታ ወረቀት ነገር ይዘው ታክሲ ውስጥም ታክሲ መጠበቂያ ቦታም እየቆሙ የሌብነት ተግባር ለመፈጸም ራሳቸውን አሳምረው በጠዋት ከቤታቸው የሚወጡ አሉ። እንግዲህ ቀኑን ሙሉ ይህንን ስራ የሚሰሩ እናንተን እረፉ እንላለን። እናንተ የምታውቋቸውንም እረፉ ማለት ትችላላችሁ። የሰውን ስም የሚያጠፉ፣ በከንቱ ጊዜያቸውን በከንቱ የሚያሳልፉ ሰዎች እረፉ ሊባሉ ከሚገባቸው ሰዎች መካከል እንግዲህ ይገኙበታል ማለት ነው። የሰውን ስም የሚያጠፉ ማለት ሰው ያልዋለበትን ዋለ፣ ያላደረገውን አደረገ እያሉ ዝም ብለው ለጠፍ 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 የሚያደርጉ ሰዎች አሉ። በተለይ ደግሞ አንዳንድ ጊዜ ሰዎች ታዋቂ ሲሆኑ ያው ስማቸው የተለያየ ነገር ለስማቸው ላይ ለመለጠፍ ቀለል የሚላቸው ሰዎች አሉና አንዳንድ ሰዎች አሉ። ምን አይነት ሰዎች ናቸው? እገሌንም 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 እንትናንም እንትናንም አውቀዋለሁ የሚል ስሜት ያላቸው፣ አያውቁትም። ታዋቂ ሰው ከሆነ በተለይ በቃ አውቀዋለሁ፣ እንዲህ ነው እንዲህ ነው የማለት ነገር ባሉበት በተሰበሰቡ ቦታ አይተውት አያውቁም። እና ቁጭ ብለው እሱ እኮ እንደዚህ ነው፣ እሷ እኮ እንደዚህ ነች ይላሉ። ሰውየው ያልሆነውን ነገር ማለት ነው። እና ሌላውም ሰው ደግሞ በቃ አፉን ከፍቶ ምናምን ይሰማቸዋል። እነዚህ ሰዎች ዝም ብለው ስለማያውቁት ሰው ነው የሚያወሩት። ደግሞ ማውራቱ ብቻ ሳይሆን ደግሞ ስምም ጭምር ነው የሚያጠፉት። እና ትክክል ያልሆነ ነገር የሰውን ስም በከንቱ የሚያጠፉ ሰዎችም እንደዚሁ እረፉ ሊባሉ የሚገባቸው ሰዎች ናቸው። ጊዜያቸውን በከንቱ ደግሞ የሚያሳልፉ ሰዎች ያው ጊዜያቸውን በአግባቡ፣ አሁን ለምሳሌ አንቺ የምታውቂው የአንቺ የቅርብ የሆነ ሰው ጊዜውን በከንቱ እያሳለፈ ራሱንም አንቺንም ቤተሰቡንም ሌላውንም ሰው እየጎዳ ከሆነ ያንን ሰው እረፍ ማለት ተገቢ አይደለም።
በጣም በዚህ አጋጣሚ ረፍ በይ ነው።
እንግዲህ እረፍ ሊባል የሚገባው ከሆነ እረፍ ማለት ነው ነው የምለው፣ እንዳታጣይኝ እሺ። ለቤተሰቦቻቸው የሚያስቡ የማያስቡ ደግሞ ለቤተሰቦቻቸው የማያስቡ ሰዎች ይኖራሉ በተለያየ ቤተሰብ ውስጥ። እነዚህም ሰዎች ምንድን ነው ሊባሉ የሚገባው? እንግዲህ ያለማሰብ በተለያየ መንገድ ይገለጣል። ያው እረፉ ነው ሊባሉ የሚገባው። በሰው ትዳርና ፍቅር ውስጥ ጣልቃ የሚገቡ ሰዎች በተለይ ቅድም እንደ አልታየ እንደተናገረው አይነት ማለት ነው። የኢትዮጵያውያኖች ትዳር እንደውም ደፈር አልክ ባልባል አብዛኛው ችግር ተብሎ ሊነሳ የሚችለው ይሄ ነው። በትዳር ውስጥ ሰዎች ጣልቃ ይገባሉ። የቅርብም የሩቅም ሰዎች ቤተሰብ ነን ብለው የሚያስቡም የማያስቡም ማለት ነው። እና ቤተሰብነቱ ይቅርና ትዳሩ ይጽና አይደል እንዴ? ቤተሰብነቱ ይቅርና ትዳሩ ትዳር ይሁን።
እንጂ አንድ ባል ሲያገባ ሚስትን ነው እንጂ ያገባው የሚስትን ወንድምን፣ እህትን፣ እናትን ምናምን አይደለም። ሚስትም ስታገባ እንደዛ አይደለምና ቤተሰብ ነን ምናምን ቤተሰብነቱ ይቀር፣ ግን ትዳሩ ይኖር ነው እኔ የምለው በበኩሌ። ቤተሰብ ነን ምናምን የሚባለው ከተስማማ ቤተሰብ ትሆናለህ፣ ካልተስማማ ቤተሰብ አትሆኝም። ቤተሰብ ነን ተብሎ ደግሞ አንዱ ገብቶ አንዱ ቤተሰብ ውስጥ አይፈተፍትም አይደለም። ስለዚህ የኢትዮጵያውያን ችግር በብዛት እንደዚህ አይነት ነገር ስለሆነ ቅድምም አልታየ በጣም ሆድ ብሶት ሲናገር ነበር። አድማጫችን እረፉ ሊባሉ ይገባል እንላለን። እነዚህና ሌሎች አባካኞችም አሉ፣ ሌሎችም አሉ። ወደ በኋላ ላይ ጠቀስ እናደርጋለን። እንግዲህ አድማጮች ደውሉ 0115543316 እና 0115543319 ላይ የደወላችሁ በቀጥታ የረፉ ረፊ መልእክቶችን አስተላልፉ። ረዱ ያስሻቸው ነገሮች አሉ።
አዎ፣ በ0974555504 አጫጭር ጽሁፍ መልእክት የገቡልን አሉ። ቢኒያም የኔ ውድ በጣም ናፍቀሽኛል፣ ወደ ቤትሽ ተመለሺ፣ አብረውሽ ያሉት አይጠቅሙሽም፣ እባክሽ እረፉ በያቸው፣ እናንተም እረፉ እባካችሁ የሚል መልእክትን ሰጥቶናል። መቅደስ ደግሞ ከአዲስ አበባ ብላ ስለ ኢትዮጵያ ዝም አንልም፣ ከኢትዮጵያ ላይ እጃችሁን አንሱ፣ እደግመዋለሁ፣ ከሀገሬ ላይ እጃችሁን አንሱ፣ እረፉ የውጭ ጠላቶቻችን፣ አለበለዚያ ብላ ብዙ dot dot ን
አለበለዚያ ታጥቀን ተነስተናል ለእናት ሀገራችን ኢትዮጵያ ዳር ድንበሯን ለማስከበር፣ ሉዓላዊነቷን ለማረጋገጥ፣ ለሕልውናዋ ለዘላቂነቷ ታጥቀን ተነስተናል።
የመቅዲን ሀሳብ እኛም በደንብ እንጋራለን። እባካችሁ እረፉ፣ እምቢ ካላችሁ ደግሞ አለን።
እውነቷን ነው።
ሌሎቹ እንግዲህ አብረናችሁ ናቸው የሚሉ መልእክቶች ናቸው። አድማጭ ቀጥታ በስልክ መስመራችን ለመግባትና ሀሳብ አስተያየቱን ለመናገርም እረፉ ወይ እረፊ የምንላቸው ሰዎች ካሉን በ0115543316 እና በ0115543319 እየደወላችሁ ቀጥታ ገብታችሁ ሀሳባችሁን መግለጽ ትችላላችሁ። እንግዲህ ከአዲስ ጨዋታ ጋር መልካም ቆይታ።
አዲስ ጨዋታችን አብሯችሁ ቆይታ ያደርጋል። ዛሬ ቀኑ የግራኞች ቀን ነው። ግራኞች በያላችሁበት እንኳን ለቀናችሁ አደረሳችሁ። በግራ እጃችሁ በነጻነት እንደፈለጋችሁ ተጠቀሙ። በግራ እጅ ተጽዕኖ ነው። በነገራችን ላይ ግራኞች ላይ የሚደረገው ተጽዕኖ ነው የግራኞች ቀን እንዲታሰብ ያደረገው። እኛ ሀገር ብቻም አይደለም፣ ሌሎችም ሀገሮች ያው ይህች ዓለም የቀኞች ነች አይደል? ያው በተፈጥሮም በቀኝ እጃችን አሁን በቀኝ እጅ የምጠቀመው በተፈጥሮ ነው አይደለም? እና አብዛኞቹ የቀኝ ተጠቃሚዎች ስለሆኑ ግራኞች አነስ ይላሉ። ስለዚህ አብዛኛው ቀኝ ስለሆነ በግራ የሚጠቀመው ላይ የሚደርስ የተለያዩ ነገሮች አሉ። ለምሳሌ አዎ፣ በግራ እጅ መብላት አይቻልም፣ በግራ እጅ መጻፍ አይቻልም ምናምን አይነት ነገር ነበርና አሁን ግን ያው የግራኞች ቀን በአግባቡ ይከበራል። ለግራኞች ግራኝነት ክብር መስጠትም ይገባል። ዛሬ የግራኞች ቀን በዓለም አቀፍ ደረጃ August 13 ነው ዛሬ በፈረንጆቹ ማለት ነው። August 13 የግራኞች ቀን ተከብሮ ይላል። ስለዚህ የምንናገረው ነገር ይኖራል። ግራኞች ለቀናችሁ እንኳን አደረሳችሁ። ግራኝነት ለዘላለም ይኖር እንላለን ለእናንተ ማለት ነው። እኔ ግራኝ አይደለሁም፣ ግን በግራ እጅ መጠቀም እንደፈለጉ መስራት ደስ ይላል። እንደውም መችለት የሆነ ቦታ ቁርስ ነገር እየበላ አንድ ልጅ እንደዚህ ዞሮ ነበር ቢበላው፣ ወደ ቀኝ ዞሮ ነበር ቢበላው አልተመቸኝም ብሎ ወደዚህ ዞረ፣ ወደ እኔ ዞረ እና እንትን እያለ ምን አለኝ፣ እኔ ያው የምበላው በቀኝ ነው አለ፣ የምጽፈው ግን በግራዬ ነው። ሌላ ስራ የምሰራው በሙሉ 60% ስራዎችን ያለው 70%፣ አገላለጹም ገርሞኝ ነበር። 70% ስራዎችን የምሰራው በእንትኔ ነው አለ፣ በግራ እጄ ነው አለ። 70% በቃ 30% ነው በቀኝ እጄ የምሰራው አለ። እና ምግብ የምትበላውስ? ምግብ የምበላው በቀኝ እጄ ነው አለ። እናቴም እንደዛው ነች አለ። በቃ ብዙ ስራዋን የምትሰራው በቀኝ እጇ ነው፣ ግን በግራ እጇ የምትሰራች በግራ እጇ ነው ብዙ ስራዎችን የምትሰራው፣ በቀኝ እጇ የተወሰኑ ነገሮችን ነው የምትሰራው ካለኝ በኋላ ያው ግን እኔ ምናልባት መብላቱን በቀኝ እጄ ነው በለው አለ። ግን ይህንንም እናቴ አፍስታኝ ሊሆን ይችላል፣ ያው እኛ ሀገር በግራ እጅ መብላት ምናምን ስለሚባል እንጂ እኔ ሙሉ በሙሉ ግራኝ ነኝ አለ። በአጋጣሚ ነው ቁርስ ስንበላ የተዋወቅነው። ኢቢኤስ ቴሌቪዥን ላይ ሶልቴክ የሚባል ፕሮግራም አለ አይደለ? የቴክኖሎጂ ጉዳይ ነው ምናምን፣ የሱ ወንድም ነኝ አለ። በእርግጥም ይመሳሰላሉ፣ አወራራቸው ምናምናቸው አንድ አይነት ነው እና በአጋጣሚ እንዲህ አይነት ነገር አጫወተኝ። አዲስ ጨዋታችን ይቀጥላል። አዲስ ጨዋታ ቀጥሏል። አዲስ ጨዋታ ጨዋታ ቤተሰባችን ነው ወደ እናንተ አሁን እየደረሰ የሚገኘው። እንግዲህ መልእክት አላርፍ ብለው ላስቸገሩን ሰዎችን በቀጥታ ወደ እናንተ እያደረስን እንገኛለን። በ text ከደረሱን መልእክቶች መካከል የዘውትር ደንበኛችን የዱባይዋ ቲጂ ምን ብላለች? ሰላም ሰላም፣ አብርሽና ረዱ እንኳን አብርሽ ረዱና እሙቲ እንኳን ደህና መጣችሁ። አገራችንን የምትበጠብጡ፣ ሕዝባችንን የምታፈናቅሉ፣ የምትገድሉ፣ ሕፃናትን ወደ ጦርነት የምትማግዱ እባካችሁ እባካችሁ እረፉ። ትዕግስት ከዱባይ ብላለች። ቲጂን በጣም እናመሰግናለን። እንግዲህ በዙሪያችን ያሉ እረፉ ሊባሉ የሚገባቸው ሰዎችን በቀጥታ እየደወልን እረፉ እያልን ነው የምንገኘው። ከዚህ ጋር አያይዘን ቀደም ሲል የነገርናችሁ አንድ ጉዳይ አለ አደለ? ዛሬ ቀኑ የግራኞች ቀን ነው። በዓለም አቀፍ ደረጃ የግራኞች ቀን ተከብሮ ይውላል ብለናል። እስኪ ስለ ግራኞች ቀን የተወሰኑ መረጃዎችን እንንገራችሁ። የረፉ መልእክቶችንም እንደዚሁ በ text ም በቀጥታም እየገባችሁ አድማጮቻችን ልታደርሱን ትችላላችሁ። በ0115543316፣ 0115543319 ላይ በመደወል 6804 ላይ ጻፍ ጻፍ በማድረግ እንደገናም ደግሞ በ0974555504ም እንደዚሁ የ text መልእክቶችን በመጻፍ ወደኛ ማድረስ ይቻላል። ፕሮግራማችን አዲስ ጨዋታ ነው። ጨዋታ ቤተሰብ ነው ወደ እናንተ እያደረስን እንገኛለን። መልእክት እረፉ ሊባሉ ለሚገባቸው ሰዎች ነው ዋነኛው የጨዋታ ቤተሰብ መልእክት መለዋወጫ ርዕስ። ዓለም አቀፍ የግራኞች ቀን በየዓመቱ August 13 ቀን ታስቦ ይውላል። ይሄ ቀን ሲታሰብ አድማጭ ገብቷል። Hello hello።
Hello አብርሽ።
ወይ ጤና ይስጥልኝ።
ሰላም ናችሁ?
አለሁልሽ። ማን ልበል እናቴ?
ብዙነሽ ከአዲስ አበባ ነኝ። ደንበኛችሁ ነኝ፣ ግን ያው ከሙዬ ጋር ነው የምንግባባው።
ነው እሙዬ እዚህ ጋር አሁን ጠርተን ላይ ትጨዋወቱ።
አዎ፣ እዛ በውስጥ መስመር እንጫወት።
እሺ፣ ብዙ ከየት ነው የምትደውይው?
ይኸውልህ ከአዲስ አበባ ነው።
እሺ፣ ሰፈሩ አይነገርም?
ከአዲስ አበባ ነው። በቃ።
አዲስ አበባ ድፍን ያል በቃ አንቺ አዲስ አበባ እንዳለች አንቺ ነች። እሺ ቀጥይ።
አዎ፣ እና ይኸውልህ አንድ በጣም የሚያሳዝነኝ ነገር አለ።
ምንድን ነው?
ረዱንም አንተንም ሁላችሁንም ሰላምና መጀመሪያ እረፉ ማለት የምችለው እነዚህ አሸባሪዎች እባካችሁ እባካችሁ ዘሮቻችንን አትጨርሱ፣ አትግደሏቸው፣ ንጹሐኑን አትግደሉ። እባካችሁ ትዕግስት ይኑራችሁ፣ እግዚአብሔርን ፍሩ። እኛ ሰውን እንኳን ባትፈሩ እግዚአብሔርን ፍሩ። አሁን 16 ጾም ነው። ለእናንተ ብዬ እኔ ጾማለሁ። እናንተ ብዬ እናንተ ልቦና እንዲሰጣችሁ ትዕግስት እንዲሰጣችሁ ብዬ እጸልይላችሁ። እመቤቴ ልቦና ትስጣችሁ፣ እጃችሁን ትያዛችሁ፣ ንጹሐኑን የምትገሉበት እጃችሁን የያዛችሁ ማለት እፈልጋለሁ። ይሄንን ብቻ ነው የምልህ።
እሺ፣ እናመሰግናለን ብዙዬ። ያው የብዙዬ መልእክት እንግዲህ አሸባሪው ህወሓት በንጹሐን ዜጎቻችን ላይ እያደረሰ ያለው ጥፋት አለ፣ ግድያ አለ አይደለ? ወንጀል አለ። ይህንን ምግባሩን እንዲተው እረፉ አለች አሸባሪውን ህወሓት። ለዚህ ንጹሐንን አሁን በቅርቡ በአፋር ክልልም እንደዚህ ወደ 200 የሚጠጉ 250 አካባቢ የሚጠጉ ንጹሐንን ጨፍጭፏል። እንግዲህ ህጻናትንም ለጦርነት እያሰለፈ የህጻናቱ ህይወት በከንቱ እንዲጠፋ እያደረገ ነው እና ከእንደዚህ አይነት ምግባሩ አሸባሪው ህወሓት ረፍ ሊባል ይገባዋል። ስለዚህ ብዙነሽ መልእክቷን አስተላልፋለች። እናመሰግናለን። ያው ሀገራዊ ጉዳይ ነው፣ ትክክል ነው። ቅድሚያም ሊሰጠው ይገባል። ዓለም አቀፍ የግራኞች ቀንን በተመለከተ እንግዲህ ለግራኞች ያለንን ክብር በመግለጽ በየዓመቱ August 13 ታስቦ ይውላል። ያው ለግራኞች ያለን ክብር በመግለጽ ማለት ነው። ግራኝ በመሆናቸው፣ የተለዩ በመሆናቸው ከቀኞች ይህንን እውቅና በመስጠት፣ ክብር በመስጠት ነው በየዓመቱ የሚታሰበው። ይሄ የዓለም አቀፍ የግራኞች ቀን ለመጀመሪያ ጊዜ መከበር ወይም መታሰብ የጀመረው እንደ አውሮፓውያን አቆጣጠር በ1976 ዓ.ም. ነው ለመጀመሪያ ጊዜ መታሰብ የጀመረው ወይም መከበር የጀመረው። ከዛ ጊዜ ጀምሮ ደግሞ እየተከበረ ይገኛል። መነሻው ምንድን ነው? ያው ቅድም ያነሳነው ነገር አለ። ግራኞች ይገለላሉ። ያው የቀኝ ዓለም ነው ስንል አብዛኛው ቀኝ ስለሆነ ያው ቀኝነት ተቀባይነት አግኝቶ ግራ እጅ መስራት፣ የተለያዩ ነገሮችን ማድረግ፣ ምግብ መመገብም ጭምር እንደ ለየት ያለ ነገር የሚቆጠርበት ሁኔታ ነበር። እንግዲህ ከተለያየ እምነቶችም ጋር በማያያዝ ያንን ነገር ወደ አንድ ጥግ ወደ መውሰድ፣ ከተለየ ከሰይጣናዊ ነገርም ጋር የማያያዝም ነገር፣ የክፉም ነገር ምልክት አድርጎ የማየትም ነገር ነበረ። ይህንን ነገር ለመለወጥም ታስቦ ነው እንግዲህ የግራኞች ቀን ሊከበር ሊታሰብ የቻለው ማለት ነው። መገለል ስላለ፣ ለየት አድርጎ መታየት ስላለ፣ በቃ አለመቀበልም ስላለ ማለት ነው። ያው ቅድም ስናነሳው ነበር። ልጅ በግራ እጁ፣ ሕፃን ልጅ ምግብ መብላት ሲጀምር ወላጆቹ ተው ብለው ያስጥሉታል። ግን ያው ግራውም ቀኙም የእሱ እጅ ነው እና በእኛ ሀገር እንደ ጥሩ ነገር ተደርጎ ስለማይቆጠር ተው ይባላል። እኔ ግን የሚገርመኝ ነገር ልንገርሽ፣ የኔ ታናሽ ወንድም እንትን ነው፣ ግራኝ ነው እና አሁን በግራውም በቀኙም መብላት ይችላል። በግራ እጁ ነው የሚበላው ምግብ። አሁን ድሮ ልጆች ሆነን በግራ እጁ ይበላል። ሲበላ ተው፣ ሌሎች እንግዳ የሆኑ ሰዎች ሲመጡ በግራ እጁ መብላቱን ሲያዩ እንዴ በግራ እጁ ነው እንዴ የሚበላው ምናምን ይላሉ። ከዛ አዎ ይባላሉ። እንዴ እንዲተው እንዲባል ታዲያ ተው አትሉትም እንዴ ካሁን ምናምን የማይነት የሚል አይነት አስተያየት ሲሰጡ አባታችን የሚለው ምንድን ነው? እንዴ ግራውም ቀኙም የሱ ነው ግራውም ቀኙም የሱ ነው።
እኮ።
ለምንድን ነው ተው የሚባለው? እኔ በዚህ ነገር አልቀበል፣ ግራውም ቀኙም የሱ ነው፣ እሱ በፈለገው እጁ ይብላ ብሎ ያበረታታ ነበረና አሁን ትዝ አለኝ ታውቂያለሽ። ግራውም ቀኙም የራሱ ስለሆነ ይሄ ዝም ብሎ እንደዚህ እንደዚህ ነው እንደዚህ ነው የሚባለውን ነገር እኔ አልቀበልም፣ የራሱ ነው፣ በተመቸው እጅ ብላ ይል ነበርና በፊት እንደዚህ አይባልም። ሰዎች ተው ይባላሉ፣ በእኛ ሀገር ያቆማሉና ግን አሁን ይሄ የግራኞች ቀን ይህንን አይነት ነገር ሁሉ ለመቀየር ማለት ነው ታስቦ በ1976 ዓ.ም. ለመጀመሪያ ጊዜ መከበር ጀመረ። ዲን አር ካምፔል የሚባል ሰው ነው ይህንን የግራኞችን እንቅስቃሴ የመጀመሪያ የመሰረተው ማለት ነው። እንደገናም ደግሞ በ1976 ቀኑም እንዲታሰብ እንዲከበር ያደረገው እሱ የዚህ የግራኞች ማህበር መስራች ነው። እንግዲህ ለመጀመሪያ ጊዜ በ1976 እንዳልኩሽ መከበር መታሰብ ጀመረ። የግራኞች የግራኝነት ጥቅምና ጉዳትን በተመለከተም ደግሞ ግንዛቤ ማስጨበጥን ዓላማው አድርጎ ነው ለመጀመሪያ ጊዜ በ1976 ሲከበር ማለት ነው። ቀኑ እውቅና አግኝቶ በስነ ስርዓት በየዓመቱ መከበር የጀመረው ግን ከ1997 ዓ.ም. በኋላ ነው። የዘንድሮ የግራኞች ቀን August 13 ዛሬ ሲከበር ለ30ኛ ጊዜ ነው ማለት ነው። እንግዲህ ግራኝነት ያለውን ጥቅምና ጉዳት ለማስገንዘብ ተብሎ ይሄ ነገር ተጀመረ። በአሁኑ ሰዓት ግራኞች በግራኝነታቸው ይበረታታሉ፣ ይደነቃሉ፣ ማንኛውንም ነገር ማድረግ ይችላሉ። በቀደሙት ጊዜያት ግን የተለያየ ተጽዕኖ ነበረ። አሁንም በእኛም ሀገር እንግዲህ አንዳንድ ቦታ ላይ ሊኖር ይችላል። ሕጻናት ልጆች በግራቸው እንዳይበሉ ሊደረጉም ይችላሉ። ግን አሁን የግራኞች ቀን ይህንን ለግራኞች እውቅና የሚሰጥበት፣ እነሱን ተቀብለን ለእነሱ ያለንንም ክብር የምንገልጽበት ቀን ነው። እንዳልኩሽ በዓለማችን ላይ የተለያዩ ታዋቂ ሰዎች ግራኞች ናቸው። ለምሳሌ የአሜሪካው ፕሬዚዳንት ባራክ ኦባማ ግራኝ ናቸው። ሊዮናርዶ ዳቪንቺ የታወቀ ሰዓሊ ነው፣ ግራኝ ነው። በግራ እጁ ነው ሞናሊዛን የሳለው ማለት ነው። ድሪው ባሪሞር actress ነች። እሷም እንደዚሁ የታወቀች actress ነች፣ ተዋናይት ነች፣ ግራኝ ነች። ቶም ክሩዝን እናውቀዋለን ብዙዎቻችን፣ actor ነው፣ ተዋናይ ነው የሆሊውድ፣ እሱም ግራኝ ነው። ጀምስ ካሜሮን የታወቀ የሆሊውድ የፊልም ዲሬክተር ነው፣ እሱም እንደዚሁ ግራኝ ነው። ፕሪንስ ዊሊያም ደግሞ የእንግሊዝ royal family ወይም ንጉሳዊ ቤተሰብ አባል ነው፣ ግራኝ ነው። ፓውላ ራድክሊፍን ታውቂያታለሽ? አትሌት ነች፣ የታወቀች።
ነች፣ ግራኝ ነች። እንግዲህ ስታሸንፍ መጀመሪያ አስቀድማ የትራኩ ውስጥ የመጨረሻውን ምንድን ነው የሚባለው የማሸነፊያው በግራ እጇ ነው ማለት በግራ እግሯ ነው ማለት ነው የምትረግጠው ማለት ነው የምታስቀድመው። ኒል አርምስትሮንግ የታወቀ astronaut ነው ወይም ጠፈረተኛ የነበረ ነው። እሱም ግራኝ ነበረ። ሄንሪ ፎርድ አሜሪካዊ ባለሀብት ነው፣ የኢንዱስትሪ ባለቤትም ነው። እሱም ግራኝ ነው። አርስቶትል የሚታወቅ ግሪካዊ ፈላስፋ የነበረ ነው። እሱም ግራኝ ነው። እንግዲህ ከታዋቂ ሰዎች መካከል እነዚህን ጠቀስ ጠቀስ አደረግን። ምን ያህል ሰዎች ከዓለም ሕዝባችን ውስጥ ግራኝ ናቸው ለሚለው ከዓለም ሕዝቦች መካከል ከዓለማችን ሕዝብ 10% ወይም 10% የሚሆኑት ግራኞች ናቸው። ከነዚህ ውስጥ ወንዶች ይበዛሉ፣ ወንድ ግራኞች ይበዛሉ። ሴት ግራኝ የምታውቂያት በቅርብሽ?
የለችም።
አስታወሽው። ወንዶች ግን አሉ አይደል?
ወንድም የራሱ ግራኝ ነው።
አዎ። እና ሴቶች ናቸው ወንዶች ናቸው የሚበዙት። በነገራችን ላይ የቀለበት ጣት ላይ ለምሳሌ አሁን ጋብቻ ሰው ሲፈጽም ቀለበት የሚያደርገው ቀኝ እጁ ላይ ነው፣ ግራ አሁን ለግራ ያለ አመለካከት ጥሩ አይደለም አይደል? በዓለም ላይ ማለት ነው በፊት የነበረው። ግን ለምሳሌ ጋብቻ ሰው ሲመሰርት ቀኝ እጁ ላይ አይደለም የጋብቻ ቀለበቱን የሚያደርገው። ይሄንን ነገር በተመለከተ በግራ እጅ ሶስተኛ ጣት ላይ ነው አይደለ? የቀለበት ጣት በሚባለው ላይ ቀለበት የሚደረገው። ይሄ ነገር እንደዚህ እንዲደረግ የተደረገው በግሪኮችና በሮማውያን ነው አስቀድመው ይሄንን ስርዓት የጀመሩት። ምክንያቱ ግን ለግራኝነት ያለን የተሳሳተ አመለካከት ለመቀየርም ታስቦ ነው። ይኸው የጋብቻ ቃል ኪዳን፣ ይኸው ጋብቻ ትዳርን ግራ እጄ ላይ ባረኩት ቀለበት ምናምን ተብሎ ማለት ነው። እንግዲህ ይሄ ቀለበት የቃል ኪዳን ምልክት ነው አይደለም? ይሄ ግራኝ ላይ እንዲሆን የተፈለገው ሆን ተብሎ ነው። ግራኝነት እንደ ቀኝነት ወይም እንደ ቀኝ እጅ ማንኛውንም አገልግሎት ሊሰጥ ይችላል። እንደውም የህይወት ዋናና መሰረት ለሆነው ትዳርም እንደ የቃል ኪዳን መታሰቢያም ሊሆን ይችላል የምትል ነገር ለማስተላለፍም ተብሎ ግሪኮችና ሮማውያን እንደጀመሩት ነው የሚነገረው። በፖለቲካው ዓለም ግራ ክንፍ፣ ቀኝ አክራሪ፣ ግራ አክራሪ የሚባል ነገር አለ። ይሄ ነገር የተጀመረው በፈረንሳይ አብዮት በ1790 የፈረንሳይ አብዮታዊ ፓርላማ የሶሻሊስቶቹ መቀመጫ ፓርላማ ውስጥ በስተግራ በኩል ነበር። ዝም ብሎ ማለት ነው። ዝም አሁን አንቺ የሆነ ቦታ ገብተሽ አንቺ በዛ ጋር በግራ በኩል ትቀመጫለሽ፣ ሌላው በቀኝ በኩል ይቀመጣል። እና ልክ ከመቀመጫቸው ሶሻሊስቶቹ በግራ side ተቀምጠው ስለነበሩ እነዚህ በግራ ክንፍ በኩል ያሉት እንዳሉት እየተባለ አቅጣጫቸውን ለመጠቆም ተብሎ የተነገረው ነገር አሁን የሶሻሊስቱ ካምፕ በግራ ክንፍ ይመሰላል፣ የምዕራቡ ደግሞ በቀኝም እንትን የሚልበት አለ። ግን መነሻው ይሄ ነው። ከባለፉት 8 የአሜሪካ ፕሬዚዳንቶች መካከል አምስቱ የሚጽፉት በግራ እጃቸው ነው። ከእነዚህ መካከል ጌራልድ ፎርድ፣ ሮናልድ ሬገን፣ ጆርጅ ቡሽ፣ ቢል ክሊንተን እና ባራክ ኦባማ የሚጽፉት በግራ እጃቸው ነው። አዲስ ጨዋታችንን አድማጮቻችን ወደ እናንተ አደረስን። 3 ሰዓት ላይ ጀምረን እስከ 4 ሰዓት ድረስ ብዙ አድማጮችን አላስተናገድንም። በዚህ በቀጥታ የስልክ መስመራችን እኛም ጋር ያሉ ወሬዎች በዛ ብለው በሚቀጥለው ሳምንት ይሄ አላርፍ ብሎ ያስቸገሩ ሰዎች ይኖራሉ፣ ብዙ ናቸው፣ ስለዚህ የመጨረሻውን ክፍል ከአድማጮች ጋር በደንብ አድርገን እንጨዋወታለን።
በጣም በርካታ ናቸው እንጂ።
Text መቀበያ ቁጥራችንንም እንደዚሁ እየተናገርን በሰፊው የምን ቆይታ የምናደርግ ነው የሚሆነው። የፊታችን ማክሰኞ ደግመን እንገናኛለን። አዲስ ጨዋታ የዛሬው በዚሁ አበቃ። አብርሃም ሞገስ፣ ረዶ አቡ፣ እሙነሽ ተስፋዬ በቴክኒኩ በኩል መልካም አርብ፣ መልካም ጁምዓ። ኢትዮጵያ ትቅደም።